አባዬ ና እዚህ ጋር ተቀመጥ።
እሺ እሺ። አንቺስ ደህና አደራችሁ?
እዚህ ጋር ተቀመጥ።
እንዴት አደራችሁ?
እግዚአብሔር ይመስገን። እንዴት ነሽ አሁን ተሻለሽ?
አዎ አሁን በጣም ደህና ነኝ።
እንኳን ለዚህ ያበቃሽ።
አመሰግናለሁ።
አባቴ ነው ተዋወቂ።
ትናንት እኮ መጥቶ ነበር። ሰላም አባትሽ እንደሆነ ነግራኛለች።
አዎ ትላንትና ተዋወቅን እኮ።
እንዴ እናንተ ቀድማችሁኛል በሉኛ።
ምን ታደርጊዋለሽ?
እኔ የምልህ ዝምድናችን ምንድን ነው ብላቸው አንዳቸውም ሊነግሩኝ አልቻሉም።
እንዴት?
እዚህ የሚመጡትን ሰዎች በጠቅላላ አውቃቸዋለሁ። አንተንና ሀናን ግን በጭራሽ ላውቃቸው አልቻልኩም።
ሀንዬ አልነገርሻቸውም እንዴ?
አባዬ ሁሉንም ነገር ቤት ስንገባ ነው የምናወራው ተባብለን የለ?
እንደሱ ይሻላል።
አዎ አባዬ ዶክተሮቹ ናቸው ያሉት።
የምሄድበት ቦታ አለ።
እንደሱ ይሻላል።
ባይሆን ከሄድኩበት ስመለስ እመጣለሁ።
ካልሽ በቃ ሂጂ።
በልሽ ቻው ምናሴ።
እሺ ሰላም ዋይ።
እቺ ታንከሲስ ስትመጣማ እዚህ ቁጭ ብዬ አልጠብቃትም። እንዴ ልዋረድ እንዴ በገዛ እጄ? በደንብ ሳላረጋግጥ እዚች ቤት ድርሽ አልልም።
ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? እንዴት ነው ኖላዊ ድራማ እንዴት ይዛችሁታል? አሁን ወይዘሮ ሜላት ነቅታለች። እስኪ ወይዘሮ ሜላትን በመንቃቷ ደስ ያላችሁ ሰዎች እስኪ like፣ share፣ comment አድርጉ። እናም ሀናም አሁን እየተጎዳች ቢሆንም ለቀጣይ ግን ጥሩ ነገር እንደሚሆንላት ተስፋ የምታደርጉ ሰዎች እስኪ በ comment ስር ሀና እንወድሻለን፣ አይዞሽ፣ በርቺ ብላችሁ ጻፉ። እናም ቤተሰቦች አሁን በኖላዊ ድራማ እየታየ ያለው ወይዘሮ ሜላት ሀናን አላቅሽም ማነሽ አንቺ ብላ አስደንግጣታለች። ሀና ደግሞ በጣም ስቅስቅ ብላ ነበረ ያለቀሰችው። እናም አምላኬ ሆይ እኔ ምን አድርጌ ነው በስንት ፈተና ነው የምፈተነው ብላ በጣም ተበሳጭታ እና ተናዳ እንደነበረ ታውቃላችሁ። ግን በሌላ በኩል እናቷ በመንቃቷም ተደስታለች። እናም ለቀጣይስ ምን ማድረግ አለብኝ ብላ ከዶክተር ዋጋም ሲመካከሩ እንደነበረ አይታችኋል። እናም አሁን ሀና በተስፋ ለቀጣይ እናቴ ልታስታውሰኝ ትችላለች ብላ አሁን ሕክምናዋን ልትጀምርላት ወደ ቤት ይዘዋት ገብተዋሉ። እናም ሀና ግን ሌላ አንድ ነገር ስጋት አላት። ለምን ከአሁን በፊት ሀና ብዙ ደም ፈሷት እንደነበረ በሕፃንነቷና የድሮ ትውስታዋን እንዳጣች ይታወቃል። ሆኖም አሁን የወይዘሮ ሜላትንም የአሁን ትውስታዋ እንዳትረሳው በጣም ሰግታለች። እናም አሁን ይህንን በሕክምናና በሂደት ሊስተካከል ይችላል ብለው ዶክተሮቹ ነግረዋታል። ሆኖም ግን ወይዘሮ ሜላት የባለፈው 2 ዓመት ባታስታውስም የጠፋች ልጅ እንዳለቻት ግን እንደምታውቅ ይታወቃል። ለምን 16 ዓመት ሙሉ በሷ ስትሰቃይና ስታለቅስ ብዙ ነገሮችን እንዳሳለፈች ታውቃለች። እናም ፎቶዋንም ሁሌ አቅፋ ስትተኛ እንደነበረም ይታወቃል። እናም አሁን ልጇ መጥታ እንደነበረ ሌላ ልጅም እንደነበረች አላወቀችም ማለት ነው። አሁን የእርግብ ጉዳይ ረስተዋለች። ምን ምን እንደተፈጠረም አታቅም። እሷ የምታውቀው የመጨረሻ ጊዜ መኪና ገዝታ ወደ ቤቷ መግባቷ ብቻ ነው የምታስታውሰው ማለት ነው። አሁን ይህንን ለሙሉ ቤተሰብ በጣም አስደንግጠዋል። ምናሴ እንኳን ሊረዳት ችለዋል። ሰላም ግን ይቺ ሴትዮ ምን እየሆነች ነው? ምን እያሰበች ነው? በጣም ተቀይራለች ብላ በጣም ተናዳ ለእናቷም ስትናገራት ነበረ። ልትረዳት አልቻለችም። ሰላም እንደምታውቋት በጣም ትናደድና ለእናቷም ሌላ ነገር ልትላት እንደምችል ይታወቃል። ሆኖም ግን ቀስ በቀስ ሀና ልታሳምናት ትችላለች ማለት ነው። በሌላ በኩል ደግሞ ባዩሽ በጣም ደንግጣ ነበረ። ለምንድን ነው የደነገጠችው? ሜላት ነቅታለች፣ ደህና ነች ስትባል በጣም ነበረ ደንግጣ ስልኩ ጆሮዋ ላይ የሰላም ጆሮ ላይ የዘጋችው። እንዴት ነው አምላኬ እኔ አንድ ነገር ጠይቄ አታደርግልኝም ብላም ስታለቅስና ስታዝን እንደነበረ አይተናል። እንዴት ነው ግን አምላክ ለመጥፎ ነገር የሚታዘዘውና የሚሰማው ከመቼ ወዲህ ነው? እናም ቤተሰቦች ከዛ በኋላ ሰላም ደግማ ስትደውልላትና እውነታውን ስትነግራት አሁን ሜላት ምንም አታስታውስም ስትላት ግን እንዴት እንደተደሰተች ታውቃላችሁ።
እናም ይህንን እንዴት ሊሆን ቻለ? ይቺ ሴትዮ እጫወትባታለሁ ብላለች። ግን ያሰጋት ነገር አለ። እሷ ሜላት የተወሰነ እንደምታስታውስ፣ እናም ይህንን የምታስታውስ ከሆነ ለእኔንም ልታስታውሰኝ ትችላለች ብላ ትንሽ ስጋት ውስጥ እንደገባች ያስታውቃል። እናም ቤተሰቦች፣ አሁን ሀና በተስፋ እናቷን መንከባከብ ልትጀምር ነው። እናም ሜላት ቀስ በቀስ የልጇ ነገር እንዴት እንደሚሆን የምናየው ይሆናል። እናም ቤተሰቦች፣ አሁን ይህንን በቀጣይ ክፍል የምናያቸው ሊሆኑ ይችላሉ። እናም ለዛሬ የነበረን ቆይታ ይህንን ይመስላል። ወደዚህ ቻነል የመጣችሁ ለመጀመሪያ ጊዜያችሁ ከሆነ subscribe፣ share፣ comment በማድረግ ወደዚህ ቻነል ቤተሰብ ሆነው ይቀላቀሉ። ይህንን ቻነል የምናቀርበው የአማርኛ አጠር መጠን ያለ የኖላዊ እንዲሁም የሌሎች አጫጭር የጽናት እንዲሁም የነሐረግ ቤተሰቦች ድራማ እናቀርባለን። አሁን በጣም ብዙ አጫጭር ድራማዎችን አሉና እነሱንም ቀንጨብ እያደረግን እናቀርብላችኋለን። እናንተ የምትፈልጉት ነገር ካለ ደግሞ በ comment ስር ይህንን እንፈልጋለን አቅርቡልን ብትሉን እኛ ወዲያውኑ ትኩስ ትኩስ ነገሮችን ወደ እናንተ ይዘንላችሁ እንመጣለን። Comment፣ share፣ subscribe በማድረግ ይህንን ቻነል እናሳድገው። እናመሰግናለን። በቀጣይ ክፍል እስከምንገናኝ ድረስ ሰላም ሁኑ።